ላይ የወደቁበትን አጋጣሚ ለመመልከት ችለናል። የዋጋ መጠን አላግባብ ያለ ምክንያት መጨመርና ምርት መደበቅ፣ እነዚህ ዋና ትዝብቶች ናቸው። የማክሮ ማሻሻያውን ተከትሎ የምርት እጥረት እንዳይኖር የተከናወኑ ተግባራቶች ምን ምንድን ናቸው የሚለውን ከዛ እንነሳ እስቲ።
በጣም ጥሩ ጥያቄ ነው። የማይክሮ ኢኮኖሚ ማሻሻያን ተመልክቶ ብዙ በርካታ ስራዎች እየሰራን እንገኛለን። እንደ አዲስ አበባ ከተማ ህብረት ስራ ኮሚሽን ከዚህ በፊትም ቀደም ብለን ያው መንግስት ልዩ ትኩረት በመስጠት የተዘዋዋሪ ብድር መድበዋል። በዚህ ተዘዋዋሪ ብድር ምርት በበቂ ሁኔታ ይዘናል። ሁሉም ክፍለ ከተሞች ላይ በርካታ ምርቶችን አስገብተናል። አሁን ደግሞ ሰሞኑን ምን እየሰራን ነው? ከሁሉም ክፍለ ከተሞች የዩኒየን ቦርድ ሰብሳቢዎች፣ ስራ አስኪያጆች፣ የሁሉም የ11ዱም ክፍለ ከተማ ህብረት ስራ ጽህፈት ቤት ኃላፊዎችን team በማደራጀት ምርት ወዳለበት አሰማርተን ለምሳሌ ወደ ወሊሶ ሊበን ወሊሶ፣ በቾ ወሊሶ፣ ወደ አርሲ ዞን ደግሞ ኢጦሳ ዩኒየን ጋር በርካታ የኢንዱስትሪና የግብርና ምርቶችን አግኝተናል። በጣም የሚገርማችሁ እኛ ቀደም ብለን ካስገባን በጋ ውስጥ አሁንም ብዙ ዋጋ ልዩነት የለም ማለት ነው። የተሻለ ነገር አለ። ስለዚህ አሁን ማስገባት ጀምረዋል። ለምሳሌ ቂርቆስ ክፍለ ከተማ፣ ኮልፌ ክፍለ ከተማ፣ አዲስ ከተማ እና ሌሎችም በርካታ ምርቶች በማስገባት ላይ ይገኛሉ። ስለዚህ እንደ ህብረት ስራ ኮሚሽን ከኑሮ ውድነት ጋር ከምርት አቅርቦት ጋር የሚያጋጥመን ችግር ይኖራል ብለን የምናስበው ነገር የለም። አሁንም ደግሞ ኮሚሽኑ እንደዚህ አይነት ችግሮች ሲኖሩ የተለያዩ እርምጃዎችን፣ ውሳኔዎችን ይወስናል። ከነገ ጀምሮ ደግሞ ሁሉም ዩኒዮኖች አሁንም ከአምራች አርሶ አደሮችም ጭምር አንዳንድ መመሪያዎችን በሪፎርም አሻሽለናል። መጀመሪያ የነበረው ዩኒየን ከዩኒየን ነው፣ ከአምራች ነው። አሁን ግን በቀጥታ ማሳ ድረስ ገብቶ ሶስተኛ ወገን ጣልቃ ሳይገባ ምርት እንዲያስገቡ ከነገ ጀምሮ ስምሪት ይወስዳሉ። ሁሉም ክፍለ ከተሞች ላይ መጋዘኖች ላይ ምርት አለ። አንዳንድ ክፍተት ያለባቸው ከዚህ በፊት ዩኒየኖች ነበሩ። ለምሳሌ በአቅም ማነስ የጉለሌ ልደታ ዩኒየኖች ነበሩ። የጉለሌ already ችግሩ ቶሎ ተፈቷል። በተመሳሳይ የልደታውንም አሁን ችግሩን ፈተን ሸማች ላይ እሱም ችግር የለባቸውም። ምን አድርገናል? ዩኒየኑ አቅም ባይኖረውም ህዝብ እንዳይቀጣ ምን አድርገናል? ከኮልፌ ምዕራብ ዩኒየን ከሚባል ጋር በማስተሳሰር ምርት ቀጥታ ሸማቾቹ እንዲያነሳና ህዝብ ጋር እንዲደርስ አድርገናል። አሁን ደግሞ ሰሞኑን ምን አድርገናል? የልደታ ፋና ዩኒየን ለሱም ገንዘብ ተመድቦ፣ revolving fund ተመድቦ፣ ከዚህ በፊት ችግር የፈጠሩ አካላት ላይ እርምጃ ስለተወሰደ፣ አዲስ አመራሮችም በሪፎርም ስለተመረጡ አሁን ለስኬት ባንክ ገንዘብ ተመድቦላቸው እነሱም በቀጥታ በራሳቸው ራሳቸውን ችሎ የሚያስገቡበት የሚሆን ይሆናል ማለት ነው። ስለዚህ በርካታ ስራዎች ዝግጅት አድርገናል። ይህንን ያህል የሚያሳስበን ነገር የለም። እንደውም በልዩ ሁኔታ የ3 ወር እቅድ፣ የ90 ቀን እቅድ ከነሐሴ 1 ጀምረን ደግሞ እስከ ጥቅምት 30 በዓልን ምክንያት በማድረግ የተሻለ አቅርቦት ለማስገባት ልዩ ዝግጅት እያደረግን መሆኑን በዚህ አጋጣሚ ለመግለጽ እፈልጋለሁ።
ከምርት አቅርቦት አኳያ የሸማቾች ህብረት ስራ ማህበር በከተማችን ያሉት አሁን ያሉበት ቁመናና አቅም ምን ይመስላል?
እሱን ለማለት ፈልጌ ነው። አሁን ሁሉም ዩኒየኖች፣ 10ሩ ዩኒየኖች በጣም ጥሩ ደረጃ ላይ ደርሰዋል። የልደታ ዩኒየንም አሁን ችግሩን ፈተንለታል፣ ገንዘብ ተመድቦለታል። ከስኬት ባንክ ጋር የብድር ሂደቱን ጨርሶ ምርት ማስገባት መጀመር ነው። ሌሎቹ 154 የሚሆኑ ሸማቾች እንደ አቅማቸው እንደ ካፒታላቸው ምርት ማስገባት ላይ ይገኛሉ። ሁሉም ክፍለ ከተሞች ላይ አሁን ብትሄዱ በእርግጠኝነት ምርት ይዘናል ማለት ነው። የሰብል ምርት በደንብ ይዘናል። ይሄንን ቀደም ብለን በጋ ተዘጋጅተን ከፍተኛ አመራሮች በተገኙበት ክልሎች ላይ የገበያ ትስስር ስላደረግን በትስስራችን መሰረት እያቀረብን እንገኛለን። በተመሳሳይ ደግሞ ባለፈው የደረስንበትን ጥሩ አፈጻጸማችን ሲሰሩ የነበሩ ሸማቾች ከክልል ዩኒየኖች ከሁሉም ክልሎች ሰኔ 28 አካባቢ መድረክ በማዘጋጀት እነሱ ለእኛ ትስስር አድርጎ ያቀረቡትን ምርት ምን ደረጃ ላይ እንዳለና ለዛውም ደግሞ የምስጋና ፕሮግራም አዘጋጅተን ትልቅ ፕሮግራም በማዘጋጀት አሁን ከዩኒየኖች ጋር ከሁሉም ክልሎች ጋር እየተደዋወልን ጥሩ ዝግጅት እያደረግን እንገኛለን። ሁሉም ሸማቾቻችን አሁን የተመረጡ አመራሮችን በሪፎርም ስለሆነ የተሻለ አቅርቦትም አቅምም ስላላቸው ብዙ የኑሮ ውድነት ላይ ያሳስበናል ብዬ አልገምትም። የተሻለ አቅርቦት እናቀርባለን። አቅም በፈቀደው ልክ ከዓለም ውጭ አይደለንም።
የዓለም inflation እንደ አዲስ አበባ ብቻ የምናደርገው ነገር የለም። ግን ደግሞ ያለ አግባብ በተለይ ሸማቾች በዚህ ቀውስ ጊዜ፣ በዚህ ህዝብ በሚፈልገው ጊዜ መድረስ ስላለባቸው፣ የኛ አዲስ አበባ ሸማቾች ደግሞ የኮቪድ ጊዜ፣ የድርቅ ጊዜ፣ በተመሳሳይ የጦርነት ጊዜ ቶሎ ማዕድ ማጋራት ላይ ቶሎ ደራሾች ናቸውና አሁንን ያስቀጥላሉ ብለን ተስፋ እናደርጋለን። ለዚሁም ደግሞ አዳዲስ አመራሮች የተመረጡ በቂ ዝግጅት እያደረጉ መሆኑን መግለጽ እፈልጋለሁ።
ጉዳዩ ወቅታዊና አንገብጋቢ ስለሆነም ነው ኤኤምኤን አጀንዳ ያደረገው። የኢንዱስትሪ ምርቶች አቅርቦት ላይ ስንመጣ የስኳር፣ የዘይት፣ የሌሎቹስ ምን ይመስላል?
የስኳር እንደውም እኛ በምንፈልገው ልክ የአቅርቦቱ ምንም አቅርቦቱ ላይ የስኳር ችግር የለም። ሁሉም መጋዘኖች ላይ በቂ ስኳር መኖሩን፣ ለዚሁም ደግሞ አቅም እንዲሆን መንግስት የአዲስ አበባ ከተማ አስተዳደር የንግድ ስራ ኮርፖሬሽንን አቋቁመዋል። በሱም በደንብ ይቀርባል። እንደውም አንዳንድ ሸማቾች አዲስ የተዋቀሩ አሉ። ለምሳሌ ለሚ ኩራ ክፍለ ከተማ በቅርብ የተዋቀረ ሸማች አለ። አሁን ከልማት ኮሪደር ጋር ተያይዞ ወደዛ አካባቢ የገቡትን ችግር እንዳያጋጥማቸው በልዩ ሁኔታ በብድር እንኳን የፋይናንስ እጥረት ያለባቸውን ሸማቾች በማስተሳሰር ምርት ማስገባት ላይ ይገኛሉ። ሁሉም ክፍለ ከተማ ስኳር እጥረት አለኝ ያለን የለም። ለዚህ ደግሞ ከንግድ ስራ ኮርፖሬሽን ጋር ተቀራርበን እየሰራን ስለሆነ እዚህ ላይ በቂ ስኳር አለ። ዘይትም ያው እንደምናውቀው ሰሞኑን መንግስት በከፍተኛ ሁኔታ፣ የፌዴራል መንግስት ከፍተኛ ትኩረት በመስጠት በማስገባት ላይ የሚገኝ ይሆናል። እሱም ትንሽ የዘይት እጥረት ችግሮች አሉ። እሱ አሁን already እየተፈታ እንደሆነና የንግድና ቀጠናዊ ትስስር ጥሩ ስራ እየሰራ እያደረሰ እንደሆነ መረጃ ለመስጠት ያክል ነው። ሌሎች ምርቶች ላይ የዱቄት፣ የፓስታ፣ የመኮረኒ እኛ ሸማቾች ጋር በበቂ ሁኔታ ስላስገባን አሁንም ክፍተት ያለበት፣ ችግር ያለበትን እየፈተሽን በየጊዜው ወርደን እያየን ስለሆነ የምንከታተልና ችግር ካለበት ቶሎ ምርቱን የምንጨምርበት ይሆናል። ብዙ ስጋት የለም እዚህ አካባቢ ማለት ነው።